COVID-19 cases, and it's all thanks to a new variant. CBS 17's Bria Hollingsworth live with us in studio with what doctors are seeing. Bria.
The U.S. is experiencing a nationwide summer bump in newly confirmed COVID cases. The CDC
In Europe. It was first identified in Germany in June and has so far reached more than 13 countries.
በቅርቡ በዋነኝነት ሊስፋፋ የሚችል አዲስ የኮቪድ ዝርያ የሚያሳዩ ሰዎች ቁጥር እየጨመረ መጥቷል። በሰኔ ወር መጀመሪያ ውስጥ ደግሞ የተገኘው የ XEC የተሰኘው ዝርያ በዩናይትድ ኪንግደም፣ ዩናይትድ ስቴትስ እንደዚሁም ዴንማርክ እና በሌሎች በርካታ ሀገራት ውስጥም መከሰቱ ተሰምቷል። ምንም እንኳን ክትባቶች ከባድ ጉዳት እንዳይደርስ ለመከላከል የሚረዱ ቢሆኑም፣ አንዳንድ አዳዲስ ዝርያዎች በመጪው ክረምት ወራት ዝርያው እንዲጨምር ሊያደርጉ እንደሚችሉም ይገለጻል። በኮቪድ በጠና የመታመም እድል ላላቸው ሰዎች የዩናይትድ ኪንግደም ብሔራዊ የጤና አገልግሎት ከዚህ ቀደም ለተከተቡ በነጻ የማጠናከሪያ ክትባት እየሰጠ ይገኛል። ክትባቶች በኦሚክሮን ዝርያ ለመከላከል እንዲያስችል ሆኖ ቢሻሻሉም ለአዲሱ ዝርያ XEC በሚል የተደረገ ማሻሻያ አለመኖሩን ገልጸዋል። በለንደን ዩኒቨርሲቲ ውስጥ በኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር ፍራንሷ ለቢቢሲ እንደገለጹት እንደተናገሩት፣ ምንም እንኳን XEC ከሌሎች የቅርብ ጊዜ የኮቪድ ዝርያዎች ውስጥ በመጠኑ ከፍ ያለ የመተላለፍ አቅም ቢኖረውም እየተሰጡ ያሉ ክትባቶች ይህንን ለመቋቋም ይረዳሉ ተብሎ ይገመታል። XEC በቀዝቃዛ ወራት በዋነኝነት የሚሰራጨው የኮቪድ ዝርያ አንዱ አካል እንደሆነ በግልጽ ተናግረዋል። ምልክቶቹ በዋናነት ከብርድ፣ ከጉንፋን እንደዚሁም ደግሞ ከመተንፈሻ አካላት ግንኙነት እንዳለው ይገመታል። ከፍተኛ ሙቀት፣ ህመም፣ ድካም እንደዚሁም ሳልና የጉሮሮ መቁሰል የመጀመሪያ ምልክቶቹ ናቸው። ብዙ ሰዎች ከኮቪድ ስሜት በጥቂት ሳምንታት ውስጥ ሊሻላቸው ቢችልም ለማገገም ግን ረጅም ጊዜ ይወስድባቸዋል። በዴንማርክ፣ በጀርመን በ XEC ጠንካራ የሆነ ስርጭት እንዳለ ለማስተዋል መቻሉ ነው የተሰማው። ከበፊቱ ያነሰ ምርመራ በመኖሩ ምክንያት ምን ያክል የኮቪድ ስርጭት እንዳለ ለማወቅ በአሁኑ ሰዓት አስቸጋሪ ነው። የዩናይትድ ኪንግደም የጤና ጥበቃ ተቋምም የቫይረሶችን ልውውጥ ባህሪያት ለመረዳት እየሞከረ መሆኑን ነው በማስረጃው ያስቀምጠውም። ለነጻ የክትባት ፈቃድ ያገኙ ሰዎች ስም ዝርዝር እነዚህ ናቸው። እድሜያቸው ከ65 ዓመት በላይ የሆኑ አዋቂ ሰዎች፣ በአረጋውያን እንክብካቤ መስጫ ክልል ውስጥ የሚገኙ፣ እንደዚሁም ከ6 ወር በኋላ የሆነ የጤና ስጋት ያለባቸው፣ እንደዚሁም የጤና አገልግሎት ባለሙያዎች፣ ድጋፍ ሰጪ አካላት፣ የማህበራዊ እንክብካቤ ሰራተኞች የመጀመሪያውን የክትባት እንቅስቃሴ ተጠቃሚ እንደሚሆኑ ይገመታል። ለጉንፋንና ለኮቪድ የሚሰጡ ዋና ዋና ክትባቶች በጥቅምት ወር መጀመሪያ አገልግሎት ላይ ይውላሉ። አንዳንዶች ግን ቀደም ብለው ክትባቶችን ሊያገኙ እንደሚችሉ ይገመታል። በኮቪድ-19 የሚከሰተውን ከባድ በሽታ ለመከላከል ክትባት መከላከያ መሰጠቱን እንደዚሁም ደግሞ በብሔራዊ የጤና አገልግሎት ጥሪ የሚቀርብላቸው በሙሉ ክትባቱን እንዲወስዱም ጥሪ ቀርበዋል። ከጥቂት ዓመታት በፊት በመላው ዓለም አዳርሶ በሚሊዮን ሰዎችን በማስያዝ እንደዚሁም በመቶ ሺዎች የሚቆጠሩትን ለሞት የዳረገው ኮቪድ-19 ጉዳቱ ቢቀንስም አሁን ላይ የሰው ልጅ የጤና ስጋት መሆኑ አላበቃም። ይህ በትንፋሽ የሚተላለፈው ቫይረስ ባለፉት ዓመታት ብቻ ዝርያውና የጉዳት አቅሙን እየቀያየረ ይገኛል። አሁን ደግሞ የቫይረሱ አዲስ አይነት ዝርያ ብቅ ማለቱ ነው የተሰማው። እንደ ዓለም ጤና ድርጅት ከሆነ ፍለርት በሚል ስም የተሰኘው አዲሱ ዝርያ በዓለም ላይ በጣም ዋነኛ ከሚባለው የኮቪድ-19 ዝርያ አንዱ አካል ነው። በዚሁም ዙሪያ ማወቅ ያሉብን የተወሰኑ ነጥቦች አሉ። በኮቪድ ዙሪያ እስካሁን ድረስ ተከታታይ ሪፖርት የሚያቀርቡ ሀገራት አሉ። እነዚህ ሪፖርቶች ተንተርሶ ደግሞ የዓለም ጤና ድርጅት የሚያዝያና ግንቦት ድረስ የተመዘገቡትን ቁጥሮች ተመልክቷል። የተገኘው የበሽታ አሃዝ ቁጥር ደግሞ ከፍ እያለ መሆኑን የሚያሳይ ነው። የኮቪድ ምርመራና ሪፖርት የማድረግ ስራው እንደ በፊቱ አለመሆኑን፣ ትክክለኛ ምስል ለማግኘት ከባድ መሆኑን ገልጿል። በአንዳንድ ሀገሮች ግን ቫይረሱ የተያዙ ሰዎች ቁጥር መጨመሩን ሪፖርት እንዳገኘን የገለጸው። በአሜሪካ በቫይረሱ መያዛቸው በምርመራ የተረጋገጠ ሰዎች ቁጥር እየጨመረ መሆኑ ሪፖርቱ ያመላክታል። በሰኔ ወር ሶስተኛ ሳምንት በምርመራ ቫይረሱ እንዳለባቸው ያወቁ ሰዎች ቁጥር በ1.4% ከፍ ማለቱን ሪፖርቶች ይጠቁማሉ። የኮቪድ ክስተት ቁጥር በዓመቱ በሙሉ ከፍ እና ዝቅ እያለ ሪፖርቶች እንደሚደረጉ መረጃዎች የሚያመለክቱ ሲሆን፣ ይህ አሳሳቢ ላይሆን ቢችልም ግን የጤና ባለሙያዎች የሚያዙ ሰዎች በተከታታይ እየጨመሩባቸው እንደሆነ በሪፖርታቸው አመላክተዋል።